السلام عليكم ورحمة الله وبركاته። የቃዒደቱ አኑራኒየህ ትምህርት ኢንሻአላህ ሁለተኛ ዙር እየተዘጋጀ ያለ ሲሆን የሁለተኛው ዙር ለየት የሚያደርገው ከአሁን በፊት ያው ብዙዎች አዘጋጅተውት አያውቁም። ኢንሻአላህ ለየት ባለ መልኩ የተዘጋጀ ነው። እሱ ምንድነው? ቃዒደቱ ኑራኒያ ብዙ ጊዜ ቢልሂጃ ብቻ ነው የሚቀራው፣ ማለትም እያፋገጥን ብቻ ነው የሚቀራው። እኔ ግን ኢንሻአላህ በሁለቱም አዘጋጅቼዋለሁ። ቢልሂጃም ቢዱኒ ሂጃም ማለት ነው። እያፋገጥን ስንቀራ እንዴት ነው የሚቀራው፣ ሳናፋግጥ ሲቀራ እንዴት ነው የሚቀራው የሚለውን በሁለቱ እየተዘጋጀ ያለ ትምህርት ሲሆን ኢንሻአላህ አሁን አደርሱ ራቢዓ ዓሸር 14ኛው ክፍል ደርሰናል። 14ኛው ክፍል ደርሰናል። ኢንሻአላህ የማዘጋጅላችሁ ቢዱኒ ሂጃ ይሆናል ማለት ነው። ሳናፋግጥ ስንቀራ እንዴት ነው የሚቀራው የሚለውን እያየን ያለ ነው። ኢንሻአላህ መቆምን አስበን ስንቀራ እንዴት ነው የምንቀራው? መቆምን አስበን ስንቀራ እንዴት ነው የምንቀራው? አያይዞ መቅራት ሲታሰብ እንዴት ነው የሚቀራው የሚለውን ነው እያየን ያለ ነው። ኢንሻአላህ በዛ መልክ ነው እየተዘጋጀ ያለው። ኢንሻአላህ እንደሚታወቀው በምንቆም ጊዜ የምንቆምባቸው ሁኔታዎች ሶስት አይነት ናቸው። በሶስት አይነት መንገድ በምንቆም ጊዜ ይቆማል ማለት ነው። አንደኛው ምንድነው? የሚታወቅ የሆነ በአብዛኛው ሁሉም ሰው የሚያውቀው የሆነ ነው። ይሄ ስንቆም በስኩን ነው የሚቆመው። ስንቆም በስኩን ይቆማል ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት አደርሱ ራቢዓ ዓሸር ላይ ምን የሚል አለ? መሩ የሚል አለ። አሁን ይሄ የቆምነው በምንድን ነው ከተባለ በስኩን ነው። በማን? በዋው ስኩን ነው የቆምነው ማለት ነው። ስለዚህ ሲቆም በስኩን ይቆማል ማለት ነው። ስኩን ሁለት አይነት አለ። ሁለት አይነት አለ። እሱ ምንድነው? አስልይ የሆነ ስኩንና ዓሪዳህ የሆነ ስኩን የሚባል አለ። ስኩን ሁለት አይነት ነው ያለው። እሱ ምንድነው? ድንገተኛ ስኩን በሆነ ምክንያት የተገኘ የሆነ ስኩን የሚባል አለ። እንደዚሁም ደግሞ መሰረታዊ የሚባል ስኩን አለ። ስለዚህ ስንቆም አንደኛ በድንገተኛ ስኩን ነው የምንቆመው። ሁለተኛ በአስልይ በሆነ መሰረታዊ በሆነ ስኩን ነው የምንቆመው ስንቆም። ለምሳሌ አሁን እዚህ ጋር ተኸለት የሚል አለ አይደለ? ወይም ደግሞ እዚህ ጋር ሙደት፣ ሑቆት፣ ኸፈት የሚል አለ። አያችሁት? እነዚህ አሁን የነዚህ የመጨረሻዎቹ ፊደሎች ስኩናቸው አስልይ ይባላል። መሰረታዊ ስኩን ይባላል። ይሄ መሰረታዊ ስኩን ነው። አያይዘን ብንቀራም ሙደት ብለን ነው የምንቀራው፣ ብንቆምም ሙደት ብለን ነው የምንቆመው። ይሄ ምን ይባላል? አስልይ ስኩን ይባላል። ዓሪዳህ ስኩንም ይባላል ደግሞ ድንገተኛ ስኩን በሆነ ምክንያት የተገኘ ማለት ነው። ግልጽ ነው። ለምሳሌ አሁን እዚህ ጋር ወሱብሒ አያችሁት? ይህ አሁን ሓ ከስራ ሒ ነው። ቀጥሎ ወሸምሲ ይኸው፣ ወሸፍዒ ይኸው። እነዚህ እንዳለ አሁን በምንቆም ጊዜ ወደ ስኩን የሚቀየሩ ስለሆኑ ድንገተኛ ስኩን ይባላሉ። በምን ምክንያት የተገኘ? በመቆም ምክንያት የተገኘ ስኩን እኮ ነው። አሁን ይሄ ለምሳሌ ቁሙ ብንባል ወሸምሲ ተብሎ አይቆምም። እህ ታዲያ የሲኑን ከስራውን ወደ ስኩን እንቀይረውና ወሸምስ ይሆናል ማለት ነው። አያችሁ? አሁን ይሄ ታዲያ አስልይ ስኩን ነው እንዴ? የሲኑ አስልይ ስኩን አይደለም። በመቆም ምክንያት የተገኘ ስኩን እኮ ነው። ግልጽ ነው። ይሄ ነው በመቆም ምክንያት የተገኘ ስኩን ድንገተኛ ስኩን ይባላል። ምክንያቱ ምንድን ነው? ድንገተኛውን ስኩን ያስገኘው ነገር ምንድን ነው ከተባለ መቆማችን ነው። መቆማችን ነው። ባንቆም ስኩኑ አይገኝም ማለት ነው። ግልጽ ነው። ለምሳሌ አሁን ቁርአን ነው። ምን የሚል ነው ይሄ? والشمس وضحاها የሚል ነው አደለ? ይሄ ነው። እዚህ ጋር ስንወርድ ደግሞ والتين والزيتون የሚል አለ። አሁን ይሄ ቁርአን ውስጥ ስለ ቆምን ነው والزيتون ብለን ይቺ ስኩኗን ያስገኘናት ስለ ቆምን ነው እንጂ ባንቆም ኑሮ ስኩኑ ምን አይሆንም፣ አይገኝም። والتين والزيتون وطور፣ አያችሁ፣ والزيتون وطور፣ የት አለ ታዲያ ስኩኑ? አያችሁ። ስለዚህ ድንገተኛ ስኩን ነው የሚባለው። ድንገተኛው ስኩን ለምን ተገኘ ከተባለ ስለ ቆምን ነው የተገኘው። ባንቆም አይገኝም። በደንብ ተረዱት። እዚህ ጋር ገና አሁን ይኸውላችሁ مدت፣ حقت፣ خفت፣ تبت የሚል አለ። አሁን ይሄ ስለ ቆምን አይደለም ስኩኑ የተገኘው። በቃ أصلي ስኩን ነው ይሄ። ብንቆምም ስኩን ነው፣ አያይዘን ብንቀራም ስኩን ነው። ለምሳሌ ይሄ تبت የሚለው ሱረቱ መሰድ ላይ ያለ ቃል ሲሆን تبت يدا أبي لهب وتب የሚለው ሱራ ላይ ያለ ነው። ሱረቱ ተበት ተብሎ ይጠራል። አንደኛው መጠሪያ ስሙ ሱረቱ ተበት ይባላል። መሽሁር የሆነው የሚታወቅበት መጠሪያው ግን ሱረቱ መሰድ ይባላል። እና እዛ ቦታ ላይ አሁን ስንቀራ አያችሁ ይቺ ታዋ ምንድን ነች? አሁን ይቺ ታዋ أصلي ስኩን ትባላለች። ድንገተኛ ስኩን አይደለችም። አሁን እዛ ጋር ቁሙ ብንባል تبت ብለን እንቆማለን። አያይዘን ብንቀራም تبت يدا أبي لهب ስኩኑ እንዳለ ነው ማለት ነው። ስለዚህ ስኩን እንዳጠቃላይ ማወቅ ያለባቸው ነገር جزاكم الله خيرا፣ ድንገተኛ ስኩን የሚባል አለ። እሱም በመቆም ምክንያት የሚገኝ ስኩን ሲሆን أصلي የሆነ ስኩን አለ፣ ደግሞ መሰረታዊ ስኩን የሚባል አለ። ብንቆምም አያይዘን ብንቀራም ስኩንነቱን እንደጠበቀ የሚቀጥል የሆነ ስኩን ተብሎ የሚጠራ አለ ማለት ነው። ስኩን በሁለት አይነት መንገድ ነው ያለው ማለት ነው። ነገር ግን በምንቆም ጊዜ ምን ጊዜም ቢሆን በስንት መንገዶች እንቆማለን? በስንት መንገዶች እንቆማለን? በአራት መንገዶች እንቆማለን። በአራት ሁኔታዎች እንቆማለን። እሱም ምንድነው? አንደኛ በስኩን መቆም ነው። በስኩን መቆም ነው። ግልጽ ነው። ያ ስኩኑ ግን አስልይ ሊሆንም ይችላል፣ ድንገተኛ ስኩንም ሊሆን ይችላል። ዋናው ነገር ግን ምንድነው? የምንቆመው በስኩን ነው። በቃ በስኩን ነው የምንቆመው። በስኩን ነው የሚቆመው። ስኩኑ ግን ድንገተኛ ሊሆን ይችላል፣ አስልይ ሊሆንም ይችላል። ዋናው ነገር ግን ስንቆም በስኩን ነው የሚቆመው ነው። ሁለተኛው ረውም የሚባል የሆነ የአቋቋም አይነት አለ። ረውም የሚባል የአቋቋም አይነት አለ። ረውም የሚባለው ነገር የሚገኘው እምን ላይ ነው? ዶማህ የሆኑ ፊደላቶችና ከስራህ የሆኑ ፊደላቶች ላይ ነው። ዶማህ የሆኑ ፊደላቶችና ከስራ የሆኑ ፊደላቶች ላይ ይሄ ነገር ረውም የሚባለው ነገር ይገኛል። በዛ መልኩ መቆም ይቻላል ማለት ነው። ረውም የሚባለው ምንድን ነው? ዶማ የሆኑ ፊደላቶች ላይ እና ከስራ የሆኑ ፊደላቶች ላይ፣ ከስራ የሆኑ ፊደላቶች ላይ በምንቆም ጊዜ የዶማውን እና የከስራውን ድምፅ ቀንሶ መቅራት ማለት ነው። ኸፍዱ ሰውት ይሉታል። ዐንደ አልወቅፍ ያኒ በምንቆም ጊዜ ዶማ ላይ እና ከስራ ላይ በምንቆም ጊዜ ድምፅን ዝቅ ማድረግ ማለት ነው። ግልጽ ነው።
ዶማውን ወይም ደግሞ ከስራውን ድምፁን ቀንሶ መቆም ማለት ነው። خفض الصوت عند الوقف ይሉታል። ረውም የሚባለው ማለት ነው። الروم ይሉታል። እሱ ምንድን ነው? خفض الصوت عند الوقف በምንቆምበት ጊዜ ድምፁን መቀነስ፣ ድምፃችንን ቀነስ ማድረግ ማለት ነው። የዶማውንና የከስራውን ሐረካ አጉልቶ አለመጥራት ማለት ነው። አለመጥራት ማለት ነው። ግልጽ ነው። ስለዚህ በዚህ መልኩ መቅራት ማለት ነው። ሌላው ደግሞ ምንድን ነው? ሶስተኛው ኢሽማም ይባላል። ሶስተኛው ኢሽማም ይባላል። ሶስተኛው ኢሽማም ይባላል። እሱ ምንድን ነው? ዶማ ላይ ብቻ ነው የሚገኘው። ኢሽማም የሚባለው ነገር የሚገኘው እምን ላይ ነው? ዶማ የሆኑ ፊደላቶች ላይ ብቻ ነው የሚገኘው። ዶማ የሆኑ ፊደላቶች ላይ ብቻ ነው የሚገኘው። ኢሽማም ዶማ ላይ እንደዚሁም ደግሞ ዶማተይንንም ያካትታል። ስለዚህ ዋናው ነገር ምንድን ነው? ኢሽማም የሚባለው ነገር ሁወ ኢሽማም የሚባለው ነገር ዶሙ ሸፈተይን ከንፈሮችን ወደፊት መሰብሰብ ይሉታል። ዶሙ ሸፈተይን ከንፈሮችን ወደፊት ሰብስቦ መቆም ከምን በኋላ? ባዕደ ተስኪን ልሐርፍ፣ ባዕደ ተስኪን ልሐርፍ ልመድሙም ዶማ የሆነውን ፊደል በምንቆም ጊዜ ስኩን ካደረግን በኋላ፣ ፊደሉ ዶማ ነው፣ ግን ስንቆም ምን ይሆናል? ስኩን ይደረጋል። ስንቆም ዶማ የሆነው ፊደል ስኩን ይደረጋል። ከዛ ዶማ የሆነውን ፊደል ስንቆም ስኩን ካደረግን በኋላ ከንፈሮቻችንን ወደፊት መሰብሰብ ማለት ነው። መሰብሰብ ማለት ነው። መሰብሰብ ይሄ ምን ይሉታል? ኢሽማም ይሉታል። ይሄንን ኢሽማም ይሉታል ማለት ነው። ኢሽማም ይሉታል። ግልጽ ነው። ስለዚህ ስንቆም በእነዚህ በሶስት ሁኔታዎች ነው የምንቆመው። አንደኛው ምንድን ነው? ረውም ማድረግ ነው። ረውም የሚገኘው ምንድን ነው? ዶማ ላይና ከስራ ላይ ነው ብያችኋለሁ። ረውም የሚገኘው ለምሳሌ
إياك نعبد وإياك نستعين።
ይሄ አሁን ረውም ይሉታል። ረውም ይሉታል። خفض الصوت عند الوقف አላለም? ድምፁን መቀነስ ነው የዶማውን።
وإياك نستعين
ኑ እኮ ነው። ኑ አሁን ይሄ ኑ ስል ዶማው ምን ሆኗል? ግልጽ ሆኗል አደለ? ይሄንን አሁን ግልጽ ያረኩትን ነገር መቀነስ ድምፁን ምን ማለት ነው?
إياك نعبد وإياك نستعين።
በዚህ መልክ ቀንሶ ድምፁን መቅራት ማለት ነው። መቅራት ማለት ነው። ግልጽ ነው። ሌላው ደግሞ ምንድን ነው? ከስራ ነው። ከስራ ላይ ድምፁን መቀነስ ማለት ነው። ለምሳሌ
بسم الله الرحمن الرحيم።
የሚሟን ድምፅ መጨረሻ አራሒሚ ሚ የሚለውን ድምፅ ምን ማድረግ ነው? ማቀጨጭ ማለት ነው። ድምፁን መቀነስ خفض الصوت ማለት ይሄ ነው። عند الوقف ማለት ይሄ ነው።
بسم الله الرحمن الرحيم።
መጨረሻ ድምጿን አቀጭጮ መቆም ማለት ነው። هكذا በዚህ መልኩ መቅራት ይቻላል ነው። ሌላው ኢሽማም ያልነው ነው። ኢሽማም ያልነው የሚገኘው ዶማ የሆኑ ፊደላቶች ላይ እና ዶማተይን ላይ ይገኛል ብለናል። ለምሳሌ እሱም የሚገኘው ምን ላይ ነው? إياك نعبد وإياك نستعين የሚለውን እንየው። ቅድም ያየነውን እንየው። ለምሳሌ ኢሽማም የሚገኘው ምንድን ነው ብለናል? ፊደሉ የመጨረሻ የምንቆምበት ፊደል ዶማ መሆን አለበት ወይም ዶማተይን መሆን አለበት። ከዛስ ምን ብለናል? ፊደሉን ዶማ የሆነውን ፊደል ወደ ስኩን እንቀይራለን ብለናል። ከዛ በኋላ ነው ኢሽማም የሚባለው ነገር የሚገኘው። ባረከላሁ ፊኩም። ኢሽማም የሚባለውን ነገር ይላሉ ቀጥታ በምትቀሩ ሰዓት ውስታዙ እናንተን እስካላየ ድረስ ይሄንን ህግ ማወቅና መረዳት አይቻልም ይላሉ። አይቻልም ይላሉ። ያስቸግራል ይላሉ። ቀጥታ ባይን መታየት አለበት ይላሉ። ለማንኛውም ግን ለምሳሌ
إياك نعبد وإياك نستعين።
አሁን ኢሽማም የሚባለውን ነገር አስገኝቼዋለሁኝ፣ ግን ለእናንተ ምን አይደለም፣ በአይን እስካላያችሁ ድረስ ለመረዳት ያስቸግራል ይላሉ። ለማወቅ ያስቸግራል ይላሉ። ምን ለምንድን ነው እሱም? አሁን
وإياك نستعين
አልኩ። ኑኗን ብታዩዋት አሁን ሱረቱ ፋቲሓ ላይ ነው ያለው። ኑ ነው፣ ዶማ ነው። ግን ስንቆም ምን አረኩት? ወደ ስኩን ቀየርኳት። ነስተዒን ስኩን አረኳት። አሁን ዶማውን ወደ ስኩን ከቀየራችሁ በኋላ ሁለቱን ከንፈራችሁን ወደፊት መሰብሰብ ነው ይላሉ። ወደፊት መወጠር ነው ይላሉ። መሰብሰብ ይሄ ነው ኢሽማም የሚባለው ይላሉ። አያችሁ አይደለም? الإشمام هو ضم الشفتين
بعيد تسكين الحرف
المضموم። እንግዲህ አረበኛ የሚያውቅ ሰው ይሄ ይገባዋል። ግልጽ ነው። ضم الشفتين ኢሽማም ማለት ምን ማለት ነው? ከንፈሮችን ወደፊት መሰብሰብ ነው። ከምን በኋላ?
بعد تسكين الحرف
المضموم ዶማ የሆነውን ፊደል ስኩን ካደረጋችሁ በኋላ ዶማ የሆነውን ፊደል ወይም ዶማተይን የሆነውን ፊደል ስኩን ካደረግን በኋላ ሁለቱን ከንፈሮቻችንን ወደፊት መወጠር ወደፊት መሰብሰብ ምን ይሉታል? ይሄን ኢሽማም ብለው ይጠሩታል። ኢሽማም ተብሎ ይጠራል ማለት ነው። ስለዚህ በዚህ መልኩ ማቆም ይቻላል ነው። አሁን የምናቆምባቸው መንገዶች እነዚህ ናቸው። አንደኛ አስልይ በሆነ ስኩን እንቆማለን። ሁለተኛ
ዓሪضህ
በድንገተኛ ስኩን እንቆማለን ቁርአኑ ስንቀራ። ሶስተኛ በረውም ይቆማል። ረውም ምን ላይ ነው የሚገኘው? ዶማ የሆኑ ፊደላቶች ላይ እና ከስራ የሆኑ ፊደላቶች ላይ ምሳሌ አይተናል። አራተኛ ኢሽማም የሚባል አለ። ኢሽማም የሚገኘው እምን ላይ ነው? እምን ላይ ነው? ዶማ የሆኑ ፊደላቶች ላይ ብቻ ነው። ከስራን አያካትትም። ኢሽማም የሚገኘው ምን ላይ ነው? ዶማ የሆኑ ፊደላቶች ላይ ብቻ ነው። ዶማህ የሆኑ ፊደላቶች ላይ ብቻ ነው። ኢሽማም ምን ማለት ነው? ضم الشفتين ከንፈሮችን ወደፊት መሰብሰብ ማለት ነው። ከምን በኋላ? ዶማ የሆነውን ፊደል ስኩን ካደረግን በኋላ ማለት ነው። ለምሳሌ ብለን እሱንም በምሳሌ ተናግሬያለሁኝ ማለት ነው። እንግዲህ እናንተ ይሄን ማወቅ ነው። ስለዚህ የምናቆምባቸው መንገዶች ስንት ናቸው? አራት ናቸው። አሁን የዘረዘርኳቸው አስልይ ስኩን፣ መሰረታዊ የሆነ ስኩን በሆነ ፊደል እንቆማለን። ሌላኛው ደግሞ በድንገተኛ ስኩን እንቆማለን። በመቆም ምክንያት የሚገኝ ስኩን አለ፣ በሱ ማለት ነው። ለምን በሐረካ አይቆምም? አይቆምም። ደክሞንም ይሁን ትንፋሽ አጥሮንም ቢሆን በሐረካ አይቆምም። ምን ማለት ነው? በፈትሐ፣ በከስራ፣ በዶማ አይቆምም፣ አይቆምም። እህታዳ የሚቆመው አሁን ባየናቸው በአራቱ ሁኔታዎች ነው። አንደኛ በስኩን አስልይ በሆነ ስኩን ወይም ደግሞ ዓሪዳ ድንገተኛ በመቆም ምክንያት የሚገኝ ስኩን አለ። እሱ ዓሪዳ ይሉታል። በዛ እንቆማለን። ሶስተኛ በረውም ይቆማል። ረውም የሚገኘው ምን ላይ ነው? ዶማህ የሆኑ ፊደላቶች ላይ እና ከስራ የሆኑ ፊደላቶች ላይ። ምሳሌ እንዴት ነው? አይተናል ቅድም። አራተኛ ኢሽማም ነው። ኢሽማም የሚገኘው ምን ላይ ነው? ዶማ እና ዶማተይን ላይ ነው የሚገኘው። ግልጽ ነው። በእነዚህ መንገዶች መቆም እንችላለን ማለት ነው። ስለዚህ የምንቆምበት ሁኔታ አራት ነው። አሁን ያየነው ማለት ነው። እሺ ጥሩ። ቁርአን በምንጀምር ጊዜስ ስንጀምር የመጀመሪያ የቃሉ መጀመሪያ ላይ ሐረካዎች በምን በምን አይነት መልኩ ነው የምንጀምረው ከተባለ ስንጀምር ደግሞ የምንጀምረው በአራት ሁኔታ ነው። አንደኛ የቃሉ መጀመሪያ ላይ የተቀመጠው ፊደል ፈትሐ ነው ሊሆን የሚችለው፣ ፈትሐ ነው ሊሆን የሚችለው ወይም ደግሞ ከስራ ነው ሊሆን የሚችለው ወይም ደግሞ ዶማ ነው ሊሆን የሚችለው። ይሄ ማለት ምን ማለት ነው? በስኩን አንጀምርም ማለት ነው። በስኩን አይጀመርም ማለት ነው። ስለዚህ የመጀመሪያው ፊደል ሊሆን የሚችለው ፈትሐ ነው ወይም ከስራ ነው ወይም ዶማ ነው። ዶማ ለሚለው የት አለ? ቁል አዑዙ ስንል ቁ ይኸው ቃፍ ዶማ ነው። ፈትሐ ለሚለው ተበት የዳ ተ ተ ይኸው ፈትሐ ነው። ከስራ ለሚለው ኢዛ ጃአ ነስሩላሂ ኢ ይኸው ሐምዛ ከስራ ነው። ስለዚህ በፈትሐ ጀመር፣ በከስራ ጀመር፣ በዶማ ጀመር፣ በስኩን አይጀመርም ማለት ነው። አራተኛው የፊደሎችን ስማቸውን በመጥራት እንጀምራለን። ቁርአን ስንቀራ 29 ሱራዎች አሉ። 29 ሱራዎች በፈትሐም አይደለም የምንጀምረው፣ በከስራም አይደለም የምንጀምረው፣ በዶማም አይደለም የምንጀምረው። እህ ታዲያ በምንድን ነው የምንጀምረው ከተባለ 29 ሱራዎችን ስንጀምር የፊደሎችን ስማቸውን በመጥራት ነው። ለምሳሌ ያሲን አልኩኝ። አሁን እዚህ ጋር የጠራሁት የፊደሎቹን ስም ነው። ያ የፊደሉ ስም ነው። ሲን የፊደሉ ስም ነው። ጦሃ አልኩኝ። ጦ የፊደሉ ስም ነው። ሃ የፊደሉ ስም ነው። 29 ሱራዎች አሉ ቁርአን ውስጥ። አጠቃላይ 114 ሱራ አለ። ከ114 ላይ 29 ሱራ መቀነስ። 29 ሱራ ላይ ስንጀምር የፊደሎችን ስማቸውን በመጥራት እንጀምራለን ነው ያ ጀማዓ። ስለዚህ ይህንን ማወቅ መረዳት ያስፈልጋል ማለት ነው። የምንጀምርባቸው መንገዶች ስንት ናቸው? አራት ናቸው። በምንቆም ጊዜ የምንቆምበት ሁኔታ ስንት ነው? አራት ነው። ዘርዝር ያለው እሱን ማለት ነው። ከዛ ውጭ ግን አሁን አንዳንዶቹ ቁርአንን እየቀሩ መሀል ላይ ሲያርፉ በሐረካ የሚያርፉ አሉ። በፈትሐ በከስራ በዶማ የሚቆሙ ሰዎች አሉ። ይሄ ስህተት ነው ማለት ነው። ነገር ግን በዶማ በከስራ መቆም ይቻላል፣ ህጉን ጠብቆ ከሆነ ኸፍዱ ሰውት የሚባለውን ነገር ተግብሮ ከሆነ አንድ ሰው በዶማና በከስራ መቆም ይችላል ነው። ግን በደንብ መለማመድ ይጠይቃል ነው ይህንን ለማድረግ። ሌላው ኢሽማም ነው። ኢሽማም የሚለው ዶማ ላይ ነው የሚገኘው እና ዶማቴን ላይ ብቻ ነው የሚገኘው። ያ ማለት ፈትሐቴን ላይ ኢሽማም የለም። ከስራቴን ላይ ወይ ደግሞ ከስራ ላይ ኢሽማም የሚባል ነገር የለም ማለት ነው። ዶማና ዶማቴን ላይ ብቻ ነው ያለው። ስለዚህ እሱን ጠብቆ አንድ ሰው መቆም ይችላል ነው። ተሳስቷል አንልም። ግልጽ ነው። ኢያከ ነዕቡዱ ወኢያከ ነስተዒኑ ብሎ ቆም አንድ ሰው ይችላል። ግልጽ ነው። ወይም ደግሞ
إياك نعبد وإياك نستعين
ብሎ ቆመ። አሁን እዚህ ጋር ኢሽማም ተገኝቷል። ይሄንን ግን እናንተ አላያችሁም። ምክንያቱም በምልክት ወይ ደግሞ በድምፅ የሚገለጽ ነገር ስላልሆነ ማለት ነው። ከንፈር ወደፊት መሰብሰብ ስለሆነ እሱ በአይን ነው የሚታየው። ጀዛኩም ላሁ ኸይረን። ይሄን ይመስላል። ኢንሻአላህ ፈጠን ፈጠን ብለን ቂራአቱ ላይ ብቻ አተኩረን ኢንሻአላህ ለመቅራት እንሞክራለን። ስለዚህ አሁን አደርሱ ራቢዕ ዓሸር የምንቀራው በምንድን ነው? አያይዘን ስንቀራ እንዴት ነው የምንቀራው? ስንቆም እንዴት ነው የሚቆመው የሚለውን በማሰብ ይሆናል የምንቀራው ማለት ነው።
الدرس الرابع عشر تدريبات على الشدة والسكون.
14ኛው ክፍል ማለት ነው። الدرس الرابع عشر 14ኛው ትምህርት ሲሆን تدريبات መለማመጃ ነው። على الشدة والسكون ሸዳና ስኩን በአንድ ቃል ላይ ሲመጡ እንዴት ነው የሚቀሩት የሚለውን የምንመለከት ይሆናል ማለት ነው። ሸዳና ስኩን።
መሩ መሩ መር መር
ስንል መር ስል አሁን ከንፈሬ ወደፊት አልተወጠረም። እዚህ ጋር በጣም ትኩረት ማድረግ አለባችሁ።
መር
ይሄ አሁን የራ ድምፅ ነው ስል ከንፈር ወደፊት አይሰበሰብም። ለምን? ራ ሸዱን ነው እያጠበቅኩ ያለሁት። እዚህ ጋር ሁለት ራ ነው ያለው። አንዱ ኢድጋም ተደርጎ ነው። ምክንያቱም ሸድ የሚገኘው የሁለት ፊደሎች ምክንያቱም ተናግሬያለሁ ያለፈው ክፍል ላይ ማየት ነው። ስለዚህ እዚህ ጋር አሁን ስንል ከንፈራችን ወደፊት አይሰበሰብም።
መር
ለምን? ሸዱ ላይ ነው ገና ያለሁትኝ። ሸዱን ከጨረስኩ በኋላ ግን ራ ዶማ ነው አደለ? ከእንደገና ደግሞ ዋው መድ መጥቷል። የዚህን ጊዜ ራ ዶማ ስለሆነ ከንፈሬ ዶሙን በምጠራ ሰዓት ከንፈሬ ወደፊት ይሰበሰባል ማለት ነው።
መር
አሁን አልተሰበሰበም።
መሩ
አሁን ተሰብስቧል። አያችሁ? ለምን?
ሩ
ሩ የሚለው ራ ዶማ ስለሆነ ግዴታ ከንፈር ወደፊት ይሰበሰባል። ምክንያቱም ዶማ የሚባለው ስያሜ የተሰጠው ከንፈሮቻችን ወደፊት ስለሚሰበሰቡ ነውና። ግልጽ ነው። እሱ ላይ ትኩረት ማድረግ ነው።
ረቢ
ይሄ አንድ ሁኔታ ብቻ ነው ያለው። መሩ መሩ ነው። ረቢ ረቢ ነው። ስበን ነው የምንቀራው። አያይዘን ስንቀራም ስንቆምም ስበን ነው የምንቆመው። የሚሳበው ስንት ሐረካ ነው? ሁለት ሐረካ ነው የሚሳበው። አያይዘን ስንቀራም
መሩ ረቢ
እንደዚህ ነው። ስንቆምም
መሩ
እንደዚህ ብለን ነው የምንቆመው።
ረቢ
እንደዚህ ብለን ነው የምንቆመው። ይሄ ግን ማለት ምን ማለት ነው? ጠቢዒ የሆኑ ፊደላቶች መዱ ጠቢዒ አልአሊፉ ሳኪነቱ ወልዋው ሳኪነቱ ወልያኡ ሳኪነቱ ብለን ያልናቸው አሉ። የመድ ፊደሎች ጠቢዒ የሚባሉት ማለት ነው። እነዛ የመድ ፊደሎች ጠቢዒ የሚባሉት ምንጊዜም ቢሆን አገልግሎታቸው መሳብ ነው። እንድንስብ ነው የሚያደርጉን ፊደላቶችን ማለት ነው። ቀጥሎ ምን እስካልመጣ ድረስ ስኩን እስካልመጣባቸው ድረስ ማለት ነው። ቀጥሎ ስኩን ከመጣ ግን መድነታቸው ምን ይሆናል? ይቀራል። እሱም ግን ካልቆምን ነው። ከቆምን ያው ያገለግላሉ። አያይዘን በምንቀራ ጊዜ ግን ቀጥሎ ሌላ ስኩን ከመጣባቸው፣ ምክንያቱም ሁለት ስኩን አንድ ላይ ስለማይቀራ የዚህን ጊዜ መድነታቸው የሚቀርበት ሁኔታ ይኖራል ማለት ነው። አያይዘን በምንቀራ ጊዜ ና ለማንኛውም እዚህ ጋር አንድ ሁኔታ ብቻ ነው ያለው።
መሩ
በቃ ረቢ ይሄ ነው። ወደ ስኩን መቀየር ምናምን የሚባል ነገር የለውም ማለት ነው። ምክንያቱም ዋው ስኩን ነውና ያ ስኩን ነውና ምንም ልናረገው አንችልም። ዞሮ ዞሮ ግን የቆምነው በስኩን ነው።
መሩ
ስንል አሁን የቆምነው በዶማ ነው እንዳይመስላችሁ፣ በዋው ስኩን ነው የቆምነው፣ ጠቢዕይ ነው። ረቢ ስንል የቆምነው በምንድን ነው? በባ ከስራ እንዳይመስላችሁ፣ በያ ስኩን ነው የቆምነው። በያ ስኩን ነው የቆምነው። ባረከላሁ ፊኩም። ይህን ትኩረት አድርጉ። ረቢ ስትሉ በባ ከስራ የቆማችሁ እንዳይመስላችሁ። መሩ ስትሉ በራ ዶማ የቆማችሁ እንዳይመስላችሁ። ይሄ ጥንቃቄ ማስተዋል ይፈልጋል።
ሙደት ሑቆት ኸፈት ተበት ተኸለት ቀደምት ወሱብሕ ወሸምስ ወሸፍዕ ቢሰብር።
ራ ይወፍራል። ለምን? ሷድ ፈትሐ ስለሆነ። ራ ከስራ ነው። አያይዘን ስንቀራ ይቀጥናል። ነገር ግን ስንቆም ባረከላሁ ፊኩም ይወፍራል። ለምን? ራ ወደ ስኩን ይቀየራል። ከዛ ቀድሞ የመጣው ፊደል ባ ስኩን ነው። ሶስተኛው ፊደል ሷድ ያኒ ፈትሐ ስለሆነ ራ ይወፍራል እንላለን።
بالصبر والصيف والليل والتين والزيتون سجيل سجين
منفكين። ጀዛኩም ላሁ ኸይረን። እዚህ ጋር ሙ ስንል ከንፈራችን ወደፊት ይሰበሰባል። ሙ ከዛ አሁን ሙ ስንል ሚም ዶማ ስለሆነ ከንፈራችን ወደፊት ተሰበሰበ አይደለ? ከዛ ግን ምን አለ እዚህ ጋር አየር ድምፅ ኢኽፋ አለች አይደል? ኑኗ ትደበቃለች አይደለ? የዚህን ጊዜ ይኸውላችሁ ከንፈራችን ወደፊት ተሰብስቦ የነበረው ምን ይሆናል ማለት ነው? ወደ ቦታው ይመለሳል። ወደ ቦታው ይመለሳል። የተሰበሰበው ከንፈር ወደ ቦታው ይመለሳል። ምን ይሰራል ታዲያ? ከንፈራችን እዛው እንደተወጠረ አይቀር። ብዙ ሰው ግን እንደዛ የሚያደርግ አለ። እንደዛ አናደርግም። ታዲያ ሙ ከዛ ይመለሳል ወደ ቦታው። ወደፊት ካሞጠሞጠ በኋላ ሙ ስንል ያሞጠሙጣል። ለምን? ሚም ዶማ ስለሆነ። ከዛ ግን አየር ድምፁ ኢኽፋ ለሁለት ሐረካ ያክል ኑኗን እዚህ ጋር ይችን ኑኗን ስለምንደብቃት ቀጥሎ የመጣው ፋ የኢኽፋ ፊደል ስለሆነ ስለምንደብቃት ለሁለት ሐረካ ያክል እንቆያለን እዚህ አየር ድምፁ ላይ ማለት ነው። የዚህን ጊዜ ከንፈራችን ቦታው ይመለስና ነው አየር ድምፁን የምንጠቀመው ማለት ነው። ኢኽፋውን እንዴት ነው የምናደርገው? ሙ አሁን ይኸው መልሼዋለሁ። ሙ ሙ ስል ይሰበሰባል። ሙ የሰበሰብኩ ግን ይመለሳል። አየር ድምፁን ስጀምር ለሁለት ሐረካ ያክል ይቆያል ብያቸዋለሁ። ይሄንን በጣም ማስተዋል ያስፈልጋል። ቁርአን ውስጥም ያለው ነገር ይሄ ነው። ቁርአን ውስጥም ስቀሩ በዚህ መልክ ነው ወንድም እህቶች።
ሙንፈኪን
ይህ አሁን መቆም ነው። አያይዘን ስንቀራ ግን ሙንፈኪነ ይሆናል። ስንቆም ደግሞ ሙንፈኪን። ጀዛኩሙላሁ ኸይረን። እንደዚህ ብለን እንቆማለን ማለት ነው።
ፈኢነል ጀነተ
ይህ አሁን አያይዞ መቅራት ነው። ስንቆም
ፈኢነል ጀነህ ሊሑቢል ኸይሪ
ይህ አያይዞ መቅራት ነው። ስንቆም
ሊሑቢል ኸይር
ራ ይቀጥናል። ለምን? የሊን ፊደል ያ ስለመጣች፣ የሊን ፊደል ያ ቀድማ ስለመጣች ራ ትቀጥናለች ማለት ነው። የሊን ፊደል ያ ቀድማ ስለመጣች ራ ትቀጥናለች።
ኢዘ ሰማኡ እንሸቀት።
ይሄ አንድ ሁኔታ ብቻ ነው ያለው። ለምን? ታስኩን ነው። በቃ አያይዘን ብንቀራም ሸቀት ነው፣ ብንቆምም ሸቀት ነው። ሌላ ነገር የለም። ወደ ስኩን መቀየር የሚባል ነገር የለውም። ናም
ኢዘ ሰማኡ
ስል ከንፈሬ ወደፊት ይሰበሰባል። ለምን? ሀምዛ ዶማ ስለሆነ። ከዛ ግን አየር ድምፁን ስጠቀም ከንፈሬ የተሰበሰበ የነበረው ከንፈር ወደ ቦታው ይመለሳል።
ኢዘ ሰማኡ እንሸቀት መጣሪቁ ነጅሙ ሳቂቡ።
ይሄ ለየብቻ ነው የሚቀራው። ያው ቁርአኑ ላይ መጣሪቆ ለብቻ ነው። ወሰማኢ ወጣሪቆ ወማ አድራከ መጣሪቆ ብለን ከዛ አነጅሙ ሳቂብ ለየብቻ ነው ያለው ቁርአኑ ላይ። ማለትም እዚህ ጋር መጣሪቅ ካለ በኋላ እዚህ መሀል ላይ አያ ቁጥር አለ፣ መቆሚያ አለ። ያው ለየብቻ ነቅራው ከተባለ
መጣሪቁ
ይባልና ከዛ
መጣሪቆ።
አያችሁ፣ የመጀመሪያው አያይዞ መቅራት አስቤ ነው። ስቆም ደግሞ ቃፍን ወደ ስኩን ቀየርኩ ማለት ነው።
አነጅሙ ሳቂቡ
ብለን ደግሞ ለየብቻ እንደዚህ ነቅራው ከተባለ ያው ቁርአን እዛ ጋር ቁርአኑ ጋር የተለያየ ነው። እዚህ መሀል ላይ አያ ቁጥር ስላለ ማለት ነው። እዚህ ጋር አንድ ላይ የተቀመጠ ይመስላል፣ ግን ያው መሀል ላይ ቁርአኑ ጋር ያለው አያ ቁጥር እዚህ ጋር አለ።
ስለዚህ በዛ መሰረት እንቅራው ከተባለ መጣሪቁ ይሄ አያይዞ ለመቅራት ነው። ስንቆም ደግሞ መጣሪቆ እንላለን። ከዛ ለብቻ ይሄ ቁርአኑም ጋር እንደዛው ስለሆነ
النجم الثاقب
በባ ዶማ ይሄ አያይዞ ለመቅራት ነው። ስንቆም ደግሞ
النجم الثاقب
ባ ወደ ስኩን ተቀየረ። ለምን? በዶማ በፈትሐ በከሰራ በዶማ አይቆምም ብለናል ቅድም ማብራሪያው ላይ። ለዛ ነው ወደ ስኩን የቀየር ነው። ናም።
من شر الوسواس الخناس።
ይሄ አሁን አያይዞ ለመቅራት ነው። ስንቆም
من شر الوسواس الخناس።
ሲንን ወደ ስኩን ቀየርኩት ማለት ነው። ለምን? በከስራ አይቆምም፣ በዶማ አይቆምም፣ በፈትሐ አይቆምም ማለት ነው። ቅድም መጀመሪያ ከመቅራታችን በፊት የዘረዘርነው ነገር ስላለ ማለት ነው። እዚህ ጋር ምናልባት ወደ ኋላ መለስ ብለን ቅድም እዚህ ጋር በአንድ ሁኔታ ብቻ ነው መቆምን አስቤ ብቻ ነው እዚህ ጋር ይሄ ምሳሌ ወሱብሕ ብቻ ብዬ ነው የቀራሁት፣ ወሸምስ ብቻ ብዬ ነው የቀራሁት፣ ወሸፍዕ ብቻ ብዬ ነው የቀራሁት፣ ቢሰብር ብዬ ብቻ ነው የቀራሁት፣ ወሰይፊ የሚለውን ወሰይፍ ብቻ ብዬ ነው የቀራሁት። ያው ይሄ ያው ኢንሻአላህ ስላላስተዋልኩት ነው፣ ወቅፍ ብቻ አስቤ ነው የቀራሁት። ነገር ግን እዚህ ጋር አሁን አያይዘን መቅራት ብናስብ ልክ እዚህ ጋር ወደ መጨረሻ አካባቢ በስርዓት ነግሬያችኋለሁኝ። ስለዚህ እዚህም ጋር አሁን አያይዘን መቅራት ብናስብ
ወሱብሒ
ነው የምንለው። ስንቆም ደግሞ ምን ይሆናል?
ወሱብሕ
ሓን ወደ ስኩን መቀየር ማለት ነው። ወሸምሲ ይሄ አያይዞ ለመቅራት ነው። መቆምን ስናስብ ደግሞ
ወሸምስ
ሲንን ወደ ስኩን መቀየር ማለት ነው።
ወሸፍዒ
ይሄ አያይዞ ለመቅራት ነው። ስንቆም ደግሞ
ወሸፍዕ
ወደ ስኩን ይቀየራል። ያው እሱ ቀርቼዋለሁ ማለት ነው።
ቢሰብሪ
ይሄ አያይዞ ለመቅራት ነው። ስንቆም ደግሞ
ቢሰብር
ይሆናል ማለት ነው። ያው እዚህ ጋር ቅድም እኔ መቆምን አስቤ ብቻ ስለቀራሁት ነው። ኢንሻአላህ ከዚህ በኋላ ግን ከዚህ ጀምሮ ያሉትን ግን እነዚህን ግን በሁለቱም መንገድ ነው አያይዞ መቅራት ስናስብ እንዴት ነው፣ ስንቆም ስናስብ እንዴት ነው የሚለውን ያው በሁለቱ ነው የቀራሁት ነው። እዚህም ጋር እንደዚሁ ነው ለማለት ነው። ጀዛኩም ላሁ ኸይረን። ትንሽ ረዘም ብሏል ማብራሪያው ስለበዛ ነው። አላህ እኔም ባስተማርኩት የምጠቀም ያድርገኝ፣ እናንተም በሰማችሁት የምትጠቀሙ እንደዚሁም የምትለወጡበት አላህ ሱብሓነሁ ወተዓላ ያደርጋችሁ። የተሳሳትኩት ነገር ካለ ከራሴ ጉድለት ከራሴ ድክመት ነው፣ እንደዚሁም ደግሞ ከሸይጣን ነው። በሚፈለገው መልኩ ደግሞ እዚህ ጋር አላህ ሱብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ አላህ ሱብሓነሁ ወተዓላ ባዘዘው መልኩ ባወረደው መልኩ አስተምሬም ከሆነ ደግሞ በአላህ ሱብሓነሁ ወተዓላ እገዛ ነው፣ በእኔ ብልሃት በእኔ ችሎታ አይደለም። ኩሉ በኒ አደም ኸጣእ ነው፣ ስህተቶች ይኖሩብኛል። ያንን ስህተቴን ኢንሻአላህ ወንድም እህቶቼ ደግሞ የሚያውቁ ከኔ የተሻሉ ስላሉ እነሱ ይሸፍኑት ማለት እፈልጋለሁኝ። ጀዛኩም ላሁ ኸይረን። እኔ አቅሜን ነው፣ ምንም እንኳ ለማያውቁት ይሆናል በሚል ነው ይሄንን ሁሉ የማደርገው። ጀዛኩም ላሁ ኸይረን። አላህ ነገ እሱ ፊት ስንቆም የሚመሰክርልን የሆነ ትምህርት አላህ ያደርግልን። ለዛሬ እዚህ ጋር ይበቃናል። ኢንሻአላህ ቀጣይ ክፍል ደግሞ ይዤላችሁ የምመጣ ይሆናል። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።